ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የዩቲዩብ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ እንግዲህ የምንመለከተው እንግዲህ ስለ ቀይ ሽንኩርት ነው። እንግዲህ ቀይ ሽንኩርት ለምግባችን ጣዕም ከመስጠት ባሻገር ለጤናችን የሚጠቅሙ በርካታ ንጥረ ነገሮችን የያዘ ድንቅ የአትክልት አይነት ነው። እንግዲህ በውስጡም ቫይታሚን ሲ፣ ቫይታሚን ቢ፣ folate፣ ፖታሺየም እና antioxidant ን በከፍተኛ ሁኔታ ይዞ ይገኛል። እንግዲህ እነዚህ ንጥረ ነገሮች የሰውነታችንን የበሽታ የመከላከል አቅም ከማጠናከር ጀምሮ ሰውነታችንን ከሚጎዱ ነገሮች የሚከላከሉ ይሆናል ማለት ነው። እንግዲህ ዛሬም በዚህ ቪዲዮ ላይ እንግዲህ የቀይ ሽንኩርት አስደናቂ 9 የጤና ጥቅሞች ምን ምንድን ናቸው፣ እንዲሁም ስለማታውቋቸው ተጨማሪ መረጃዎችን ወደ እናንተ የማደርስ ይሆናል ማለት ነው። ከዛ በፊት ግን እንግዲህ ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳይ የማልፍ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ እላለሁ። እንግዲህ የቀይ ሽንኩርት ብዙ የጤና ጠቀሜታዎች አሉት። ከነዚህ ውስጥም እንግዲህ አንደኛውና የመጀመሪያው እንግዲህ የካንሰር ህዋሳት እድገትን መግታቱ ነው። እንግዲህ ቀይ ሽንኩርት ሰውነታችንን ከቁስልና ከተለያዩ ካንሰሮች የሚከላከሉ በሰልፈር ውህዶች የተሞሉ ናቸው። በተጨማሪም እንግዲህ በሽንት ቱቦ ውስጥ ባክቴሪያዎችን መዋጋት ይችላሉ። እነዚህ ውህዶች ውስጥ እንግዲህ በጣም አስፈላጊ የሆነው quercetin ይባላል። ይህ antioxidant እንግዲህ ውህድ ከካንሰር፣ ከልብ ህመምና ከአለርጂዎች መከላከል የሚችል ይሆናል ማለት ነው። ስለዚህ አንደኛውና የመጀመሪያው የቀይ ሽንኩርት ጠቀሜታ እንግዲህ የካንሰር ህዋሳት እድገትን መከላከሉ ነው። ሌላኛው እንግዲህ ሁለተኛው የስኳር በሽታን ለመቆጣጠር መጥቀሙ ነው። እንግዲህ የስኳር ህመምተኛ ከሆናችሁ እነዚህን የኢንሱሊን መጠንን ለመጨመር ስለሚረዱ ጥሬ ቀይ ሽንኩርቶችን መብላት ይኖርባችኋል ማለት ነው። እንግዲህ በአውሮፓና በእስያ ቀይ ሽንኩርትና ጥሬ ነጭ ሽንኩርት ብዙውን ጊዜ የስኳር ህመምተኞች እንዲጠቀሙበት ይበረታታሉ ማለት ነው። ስለዚህም ከስኳር በሽታ ጋር ተያይዞ በተለይም እንግዲህ ኢንሱሊን መጠን ለመጨመር ስለሚረዱ እንደዚህ መጠቀም አስፈላጊ ነው ማለት ነው። ወደ ሌላኛውና ወደ ሶስተኛው ስናልፍ እንግዲህ ሶስተኛው የቀይ ሽንኩርት ጠቀሜታ እንግዲህ የጉሮሮ ቁስለትን መፈወሱ ነው። እንግዲህ በጣም አስጸያፊ ሊመስል ይችላል። ነገር ግን በሽንኩርት ጭማቂ አፍን መጉመጥመጥ ወይም ደግሞ በጉሮሮ ህመም ምክንያት የሚመጣውን የህመም ስሜት ለማቃለል ወይም ደግሞ ለመቀነስ ቀይ ሽንኩርት የሚረዳ ይሆናል ማለት ነው። እንግዲህ በቀይ ሽንኩርት ውስጥ የሚገኙት antioxidant ኦች እና ቫይታሚኖች በሽታን የሚያስወግዱ ይሆናሉ ማለት ነው። ወደ ሌላኛውና ወደ አራተኛው የቀይ ሽንኩርት ጠቀሜታ ስናልፍ እንግዲህ አራተኛው የሆድ ድርቀትን ለመከላከል መርዳቱ ነው። እንግዲህ ቀይ ሽንኩርት fibrous አትክልት ነው። ይህም የምግብ መፍጫ አካላችን ነገሮችን በአንድ ላይ እንዲንቀሳቀስ ይረዳል። እንግዲህ አንድ ቀይ ሽንኩርት በውስጡ በግምት 1.5 ግራም ፋይበር ይይዛል ማለት ነው። ይህም እንግዲህ የሆድ ድርቀትን ለመከላከል የሚረዳ ይሆናል ማለት ነው። ወደ ሌላኛውና ወደ አምስተኛው ስናልፍ እንግዲህ አምስተኛው የቀይ ሽንኩርት ጠቀሜታ እንግዲህ ከፍተኛ የኮሌስትሮል መጠን መቀነስ ነው። እንግዲህ ሽንኩርትን አስገራሚ ቀለም እንዲኖራቸው የሚያደርጉት flavonoid compound ወይም ውህድ እንግዲህ በልብ በሽታ የመያዝ እድላቸው ከፍተኛ የሆኑ ወፍራም ሰዎች ውስጥ የሚገኘውን low density lipoprotein ወይም ደግሞ LDL ወይም ደግሞ መጥፎ ኮሌስትሮልን ይቀንሳሉ። ስለዚህ ከፍተኛ ኮሌስትሮል በተለይም ከውፍረት ጋር ተያይዞ ላለባቸው ሰዎች እንግዲህ እጅግ ጠቃሚ ነው ማለት ነው። ወደ ሌላኛው ስናልፍ እንግዲህ ሌላኛው ስድስተኛ እናገኛለን። እንግዲህ ስድስተኛው arthritis ለማስታገስ ይረዳል። እንግዲህ አስደናቂ flavonoid ኦች የጸረ inflammatory ችሎታ ያላቸው ከመሆኑም በላይ arthritis እና ለመሳሰሉት ሌሎች በሽታዎች ለማከም ጠቃሚ ናቸው ማለት ነው። ሌላኛውና ሰባተኛው እንግዲህ ሰባተኛው ለልብ ጤንነት ጠቃሚ ነው። እንግዲህ ቀይ ሽንኩርት የኮሌስትሮልን መጠንን ዝቅ ከማድረግ ባለፈ የልብ ህመምን በመከላከል የረጋ ደም እንዳይፈጠር እንግዲህ በተጨማሪም የደም ፍሰትን ለመጠበቅ እና የደም ስሮች እብጠትን ለመቀነስ የሚረዱ ይሆናል ማለት ነው። ስለዚህ ሰባተኛው እንግዲህ ከልብ ጤንነት ጋር ተያይዞ እጅግ ጠቃሚ የሆነ አትክልት ነው ማለት ነው ሽንኩርት። እንግዲህ ሌላኛው ስምንተኛ ነው። እንግዲህ ስምንተኛው ጸረ ባክቴሪያ ባህሪ አለው ማለት ነው። እንግዲህ በዋናነት በላብራቶሪ ውስጥ የተደረገ ጥናት እንደሚያሳየው ሽንኩርት ብዙ አይነት ባክቴሪያዎችን ሊገድል ይችላል ማለት ነው። እንግዲህ በአንድ ሙከራ ወይም ደግሞ experiment ውስጥ የሽንኩርትና የነጭ ሽንኩርት ንጣፎች ወይም ደግሞ ልጣጮች የበርካታ ማይክሮቦች እድገትን አግደዋል ወይም ደግሞ ገጥተዋል ማለት ነው። እንግዲህ በተለይም ነጭ ሽንኩርት በጎ ፈቃደኛ በሆኑ ሰዎች አፍ ውስጥ የሚገኝ ባክቴሪያዎችንም የመቀነስ አቅም ያለው ነው ማለት ነው። የመጨረሻውና ዘጠነኛው እንግዲህ ዘጠነኛው የቀይ ሽንኩርት ጠቀሜታ እንግዲህ ለአጥንት ጤና ጠቃሚ መሆኑ ነው። እንግዲህ ሽንኩርት osteoporosis ን በመከላከል ረገድ ትልቅ ሚና ሊጫወት ይችላል። እንግዲህ በእንስሳትም ሆነ በሰዎች ላይ የተደረጉ ጥናቶች ይህ ሀሳብን የሚደግፉ ናቸው ማለት ነው። እንግዲህ አንድ ጥናት እንዳመለከተው ሴቶች ከማረጥም በፊት ሆነ ከዛ በኋላ ሽንኩርት ስለሚወስዱበት መንገድ ጥናት ተደርጎ ነበር። እንግዲህ ተመራማሪዎቹ በሌሎች ምክንያቶች ከተቆጣጠሩ በኋላ በቀይ ሽንኩርት የሚመገቡ ሴቶች የአጥንት ጥልቀት ላይ ጥሩ ወይም ደግሞ ፖዘቲቫዊ ተጽዕኖ እንዳላቸው የተደረገ። እንግዲህ በእድሜ የገፉ ሴቶች እንግዲህ በ osteoporosis የመያዝ አጋጣሚያቸው ከፍተኛ በመሆኑ ይህን ሁኔታ አበረታች የሚያደርገው ይሆናል ማለት ነው። ስለዚህ ከአጥንት ጠቀሜታ ጋር ተያይዞ ወይም ደግሞ ከአጥንት ጥንካሬና ጤና ጋር ተያይዞ አዎንታዊ ሚናን የሚጫወት ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ብዙ ጠቀሜታ ቢኖረውም ቀይ ሽንኩርት ዋነኞቹ ግን እነዚህ እየጠቀስኩላቸው ናቸው ማለት ነው። የካንሰር ህዋሳትን እድገት መግታቱ፣ የስኳር በሽታን ለመቆጣጠር መጥቀሙ፣ እንዲሁም የጉሮሮ ቁስለትን መፈወሱ፣ የሆድ ድርቀትን ለመከላከል መርዳቱ፣ ከፍተኛ ኮሌስትሮል መጠንን መቀነሱ፣ እንዲሁም ለልብ ጤንነት ጸረ ባክቴሪያ ባህሪ መኖሩ፣ እንዲሁም ለአጥንት ጤና እጅጉን ጠቃሚ በመሆኑ ዋነኞቹ የጤና ጥቅሞቹ ናቸው ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይሄ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ቪዲዮዎች የምንገናኝ ይሆናል። እስከዛው በያላችሁበት።